ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። አይ ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። አይ ይሄ ሁሉ ያንስብሃል፣ ከዚህም በላይ ክብር ይገባል፣ ይገባሃል፣ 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 ይገባሃል።
ዛሬ እኔ ደግሞ የምላችሁ በክርስቶስ ትምህርት መስጠት ምንድን ነው? አሜን። አጠገብ ያለው በክርስቶስ ትምህርት መስጠት ምንድን ነው በለው። አሁን ስለ መስጠት ነው የማወራው። አሁን አንድ ሰው በጣም የዚህ ዓለም ትምህርት ካለው እርግጠኛ ሆኖ የሚያስበው ነገር አለ። የሚያስበው ነገር የዚህ ዓለም ትምህርት ትምህርቱ ራሱ ከዛኛው ትምህርት ይለይብሃል። ስጡ፣ ከዛስ አቤት ስጡ። ቀጥሎ ያለው ምንድን ነው? በትን፣ ለምስኪኖችን ስጥ፣ ጽድቅ ለዘላለም ይኖራል። አሜን ነው ወይ? ለዘሪ መዝራትን ለሚበላ እንጀራን በብዙ የሚሰጥ አለ። ወደዚህ system ወደዚህ ትምህርት ስትመጣ ሌላ ነው። ያዝ ያዝ፣ እንዳትለቅ። ነገ ምን እንደምትሆን አታውቅም። አይ አንተ ይዘከው አደለ ወርዶ ወርዶ ብሩ እዚህ የደረሰው። አይ ብትሰጥስ principle ኡ የቱ ጋር ነው ያለው ነው። Christ ምን ብሎኛል? ትምህርቱ ምን ነበረ? ኢየሱስ ጌታ ነው። አሁን ወደ እሱ ልግባ። ጥቂት ደቂቃዎች ስለ መስጠት አውርቻችሁ ትምህርታችንን እናጠቃልላለን። ትምህርት ህይወትን ይቀይረዋል። በኋላ ጸልይላችኋለሁ። አሜን። በዚህ 2 ወር በማይሞላ ውስጥ ጊዜ አዳዲስ ስራ ትጀምራላችሁ። አዳዲስ ገቢ ይጀምራል። አሁን እንዴት ይሆናል አትበኝ። እንዴት እንደሚሆን ንገር። ትምህርቱ ውስጥ ግባ። በዚህ ልክ ትምህርቱ ሲገባ አሃ አንተ ታርፋለህ፣ እሱን ላንተ አቅርቦት ይሆናል። እንዲህ ነው። ምንድን ነው መስጠት? መስጠት ማለት ለእግዚአብሔር መጋቢነት፣ አንተ ነህ መጋቢው፣ የዚች ምድር መጋቢው አንተ ነህ። እውነት ነው ውሸት? የዚች ምድር መጋቢ አንተ ነህ። አሁን ልክ መስጠት የሚለው መጋቢው አንተ ነህ፣ የዚች ምድር ገዢው አንተ ነህ፣ የኔ ገዢ አንተ ነህ፣ የኔ መጋቢ አንተ ነህ፣ የኔ አስተዳደር አንተ ነህ። አንተ ሉዓላዊ ነህ፣ ሉዓላዊ ነህ፣ ሉዓላዊ ነህ። ሁሉን ማድረግ ትችላለህ። ሁሉን ማከናወን ትችላለህ። አሁን እኮ ልክ እኔ ያለኝን ነገር ስሰጠው ምን አሁን በዚህ 200 ብር ላይ እኔ ገዢ መሆን አልችልም። በዚህ 200 ብር ላይ እኔ አይደለም ስልጣን ያለኝ። ምናልባት አንድ ነገር ነው፣ እኔ ሰርቼ ወይም ደግሞ በተለያየ መንገድ እጄ ገብቶ ሊሆን ይችላል። ነገር ግን አንድ ነገር ነው፣ ሁሉን የሚያስተዳድር እኔን የሚያስተዳድረኝ እሱ ነው። አሜን ነው። ስለዚህ በእኔ ውስጥ ያለው ሁሉ የማን ነው ማለት ነው? የእሱ ነው። ሁሉ ነገር ከሱ ስለሆነ፣ ስለዚህ ምን እያልኩ ነው ማለት ነው? እግዚአብሔር መጋቢነት፣ ገዢነት፣ ሉዓላዊነት፣ ለእግዚአብሔር ሉዓላዊነት፣ ገዢነት እውቅና መስጠት ነው። አንተ ገዢ ነህ፣ አንተ ነህ ሉዓላዊ፣ አንተ ነህ አድራጊ እያልኩኝ ለእርሱ እያከበርኩት ነው። ኢየሱስ ጌታ ነው። ስለዚህ ምንድን ነው Bible በትክክለኛ የሚለን? ለምንድን ነው የምትሰጡት? እንዲሁ በጣም የሚገርማችሁ ብዙ ጊዜ መስጠት፣ ቤቱን መስራት፣ የእግዚአብሔርን ቤት መስራት፣ እንደገናም ደግሞ በተለያየ መንገድ እግዚአብሔር እንድንሰጥ ለምን ይፈልጋል? ምንድን ነው እግዚአብሔር ፍላጎቱ? ለምንድን ነው እንድንሰጥ የሚፈልገን? አንድ ጥቅስ ብቻ ላሳያችሁ። ዘዳግም 14 ላይ ቁጥር 23 ላይ ምን እያልነው እንደሆነ ታውቃለህ? በእኔ ላይ የበላይ ነህ፣ አሜን፣ አስተዳዳሪ ነህ፣ ገዢ ነህ እያልኩት ነው። አሜን ነው ወይ?
ምን ይላል መሰላችሁ? ሁልጊዜ አምላክን እግዚአብሔር መፍራት ትማር ዘንድ። አሁን እግዚአብሔር እንድንሰጥ የሚፈልገው ነገር ምን መሰላችሁ? ጉልበቴ አደረገችልኝ፣ እውቀቴ አመጣው እንዳንል፣ ኢየሱስ ጌታ ነው። አንተ ነህ የበላይ እንድንለው መስጠት የምናደርገው ካለን ነገር ሁሉ ለአምላካችን ለእግዚአብሔር የምንሰጠው አስራታችሁን ቢሆን፣ በኩራታችሁን ቢሆን፣ የፍቅር ስጦታችሁን ቢሆን፣ መስዋዕት ብታቀርቡ ምን እያላችሁ ነው ማለት ነው? አንተ ነህ የበላይ፣ ሉዓላዊ አንተ ነህ። እኔ ሉዓላዊ አይደለሁም። እኔ ሁሉን ቻይ አይደለሁም። እኔ ገዢ አይደለሁም። እኔ መጋቢ አይደለሁም። አንተ ነህ የበላይ እያላችሁ ነው፣ እውቅና እየሰጣችሁት ነው ማለት ነው። መስጠት የምንለው part እውቅና ለሱ እግዚአብሔርን መፍራቴን፣ በቃ ለካ ጉልበት የሰጠኝ አንተ ነህ፣ ለካ እውቀት የሰጠኝ አንተ ነህ፣ ለካ ገንዘብ የሰጠኝ አንተ ነህ፣ ለካ ቤት የሰጠኝ አንተ ነህ፣ የኔ አይደለም፣ አንተ ነህ በእኔ ላይ የበላይ። ኢየሱስ ጌታ ነው። አሜን ነው ወይ? ቤቱን ስሰራ አንተ ነህ የበላይ፣ ጉልበት ባትሰጠኝ፣ ገንዘብ ባትሰጠኝ ይሄንን opportunity አላገኝም ነበረ። አሜን። ወደ እጃችሁ የሚገባው ነገር ሁሉ የእሱን ፈርተን እንድንኖር ነው እንጂ ሲመጣ የምንኮራበት አይደለም፣ የምንታበይበት አይደለም። ኢየሱስ ጌታ ነው። ስለዚህ ነው የሚነግራቸው። ምን አላቸው ለእስራኤል? ሁልጊዜ አምላክ እግዚአብሔር መፍራት ትማር ዘንድ ስሙ እንዲጠራበት በመረጥከው ስፍራ በአምላክ በእግዚአብሔር ፊት የእህልን፣ የወይን ጠጅን፣ የዘይትን አስራት የሌላ ምን እያለ ይቀጥላል። እያንዳንዱን ነገር እንድታደርጉ እግዚአብሔርን መፍራት እንድትማሩ ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ስለዚህ ምንድን ነው የምላችሁ? ሰው ሁሉ ባለው ነገር ሉዓላዊ አይደለም። ሉዓላዊ አንተ ነህ፣ አንተ የበላይ ነህ፣ አንተ ገዢ ነህ፣ አንተ ነህ መጋቢ እያለን ልናቀርበው። ለምን ተመልከቱት። ኢዮብን ስትመለከቱት ምዕራፍ 1 ላይ ቁጥር 7፣ ቁጥር 21 አካባቢ ላይ የተናገረውን ቃል ትዝ ይላችኋል። አንድ ነገር ነው። ንብረቱ ምናምን ምናምን ባጣ ጊዜ አንድ ነገር ነው ያለው። ምንድን ነው? አያችሁ፣ የእሱ እንዳልሆነ በእርሱ ውጤት እንዳልመጣ ተናገረ። ስንመጣ እኮ ይገርማችኋል። እስቲ ስንቶቻችሁ፣ ጌታ ይባረክ፣ ወርቅ ይዛችሁ የተወለዳችሁ፣ ገንዘብ ይዞ የተወለደ፣ ቤት ይዞ የተወለደ፣ መኪና ይዞ የተወለደ ልጅ አለ? አሁን ባንክ ያላችሁን ይዛችሁ የተወለዳችሁ አለ? የለም። ምን እንዳለ ተመልከቱ ሲናገር ኢዮብ ላይ፣ መጽሐፈ ኢዮብ ላይ ምዕራፍ 1 ላይ፣ ራቁቴን ከእናቴ ማኅፀን መጥቻለሁ፣ ራቁቴን ደግሞ ወደዚያ መለሳለሁ። አሁን ስመጣ ይዤ የመጣሁት ነገር የለም። ምንም ይዤ የመጣሁት፣ ቁጥር 21 ላይ ምንም ይዤ፣ እንግዲህ ብዙ ነገሮችን ያጣ ሰው ነው። እንዲህ ያለም ራቁቴን ከእናቴ ማኅፀን ወጥቻለሁ። ምንም ይዘን የመጣነው ነገር የለም። አሜን። እስኪ አሜን። የኛ የምንለው ነገር የለም። ሁሉን ያገኘነው በሱ ነው። አጠገብህ ያለ ሁሉን ያገኘው በሱ ነው በለው። በደንብ በለው። በደንብ በሉት። ሁሉን ያገኘነው በሱ ነው። እኔ ልንገራችሁ፣ ጉልበታችሁ የሱ ነው። አሜን ነው ወይ? አሁን ያለ ጉልበት እኮ እዚህ መተህ እንድትማር፣ እዚህ መተህ እንድታመልክ አድርጎሃል። ይህን ደግሞ እድል ያላገኙ በቤት ያሉ አሉ እኮ። ልታመሰግነው ይገባ። ሁሉ በሱ ነው። ተመልከት። ስለዚህ ምንድን ነው ልትለን የፈለግከው የእግዚአብሔር ሰው? ዛሬ አንድ ነገር ልላችሁ ነው የምፈልገው። በሰጠን ነገር ላይ ገዢ እኛ አይደለንም፣ ገዢያችን እሱ ነው። በሰጠን ነገር ላይ እኛ መጋቢ አይደለንም፣ መጋቢያችን እሱ ነው። የሚያስተዳድረን እሱ ነው። የበላያችን እሱ ነው። ለዚህ ነው በጣም የሚገርማችሁ ነገር ሲናገር የእግዚአብሔር ቃል ትልቁ ነገር የምንሰጠው እግዚአብሔር መፍራት እንድንማር ነው። ማለትም እግዚአብሔር አንድ ጊዜ የተናገረውን ቃል ልንገራችሁ። መዝሙር 50 ላይ ያለን ቃል በጣም ነው የምወደው እሱን ቃል እና እግዚአብሔር ሲናገር ከነበሩት ነገሮችን እሱ ልበላችሁ። ከዛ የምንጸልይበት ሰዓት እየደረሰ ነው። ኢየሱስ ጌታ ነው። ይችን ልበላችሁ። መዝሙር 50 ላይ ቁጥር 7 እስከ 15 ላይ ይሄ ይላል፣ ሕዝቤ ስማኝ ልንገርህ። ለእስራኤላውያኖች ነው የሚነግራቸው። ተመልከቱ። እስራኤል ስማኝ ልመስክርብህ፣ አምላክህ እኔ አምላክህ ነኝ። ስለ ቁርባን የምዘልፍብህ አይደለሁም።
ምንም የምዘልፍብህ ነገር የለም። የሚያቃጥለው መስዋዕት ታቀርባለህ፣ እንደዚህ ታቀርባለህ እያለ ይቀጥላቸው። የሚያቃጥለው መስዋዕት ሁልጊዜ በፊቴ ነው፣ አየዋለሁ። የምታቀርባቸውን ነገሮች አይቼዋለሁ። ቁጥር 9፣ ከቤት ፍሪዳን ከመንጋ አውራ ፍየልን አልወስድም። እንዴ አንተ እያቀረቡ ነው፣ ግን ምን ይላል? No፣ እኔ አልወስድም፣ እኔ አልወስድም ይላቸዋል። ተመልከቱት። የምድረ በዳ አራዊት ሁሉ፣ ቁጥር 10፣ በሺህ ተራሮች ያሉ እንስሶች ሁሉ የማን ናቸው? በደንብ በሉት። የማን ናቸው አለ? የኔ ናቸው። አሁን አንተ ካመጣው ያመጣሁት የምትለው ፍሪድ ቁርባን አድርገህ ያቀረብክ ካቀረብኩ እኔ አለኝ እነዚህ ሁሉ የምታያቸው በተራሮች ያሉ እንስሶች የኔ ናቸው። ቁጥር 11፣ የሰማይ አዕዋፋትን ተመልከት፣ ሁሉ አውቃለሁ፣ የምድር አራዊት በእኔ ዘንድ ናቸው። ብራብ ላንተ አልነግርህም። እግዚአብሔር እኮ ተርቦ አያውቅም። ራብ ምን ይላል? ብራብ እንኳን ምን የኔ ናቸው። ይሄ ሁሉ የምትለው ነገር የኔ ነው። ያንተ የምትለው ነገር የለም፣ የኔ ነው። አልነግርህም። ዓለምና ሞላዋ የማን ነች አለ? የኔ ነች። ገንዘብ የኛ የበላያችን ሳይሆን እርሱ ለእግዚአብሔር ክብር ለእግዚአብሔር ስራ የምናውለው ነው እንጂ የበላያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሜን። ስለዚህ የመጨረሻውን የምነግራችሁ ነገር አንድ ነገር ብቻ ነው ማለት ነው። በሐዋርያት ስራ ላይም በሐዋርያት ትምህርቶች ላይም የሚከተሉት ነገሮችን ስትመለከቷቸው አንድ ነገር ነበረ ማለት ነው። በእያንዳንዱ ልማድ አድርገውት ነበረ። በጳውሎስ ለቆሮንቶስ ሰዎች ሲነግራቸው አንደኛ ቆሮንቶስ 16:2 ላይ ስትመለከቱ በየሳምንቱ ለእግዚአብሔር የሚሰጠውን ስጦታ እንዴት እንደሚያሰባስቡ አይታችኋል። ማለት ይሄ የክርስቶስ ትምህርት ስለሆነ Christ በጣም ይህንን ነገር ስጡ ይሰጣቸዋል። በመስጠቱ ውስጥ ላይ የሚያለን blessing ኦች በረከቶች እንዳሉ በደንብ አድርጎ አብራርቶ ይነግረናል። ተመልከቱ። የመጨረሻውን መደምደሚያ አድርገን የምናየው ሁላችንም የምናውቀው እንደ ሜቄዶንያ የመሰለች ቤተክርስቲያን፣ የሜቄዶንያ ቤተክርስቲያን ጥልቅ ድህነት አላቸው። ጥልቅ የሆነ ችግር ውስጥ አሉ። ነገር ግን አንድ ነገር ነበራቸው። ምን አይነት ነገር ነበራቸው? የመስጠት ጸጋ ነበረ። ኢየሱስ ጌታ ነው። አይደለም ከአቅማቸው በላይ ያደርጉት ነበረ። አሜን። እስኪ አሜን። እኔ ልምከራችሁ፣ በጣም አሁን ሰዓት ላይ ኢኮኖሚው ሁሉም ሰው ሲያወራ በዚህ ዓለም ትምህርት ልነግራችሁ ኢኮኖሚው በጣም ውድ ነው፣ ኑሮ ውድ ነው ይላል። እውነት ነው፣ ውሸት አይደለም። እግዚአብሔር ደግሞ ታምር የሚሰራበት ጊዜ ደግሞ አሁን ነው። ኧረ አሜን ነው ወይ? ሴትየዋ ልሞት ነው እኔና ልጄ በልተን ስትል እግዚአብሔር መስራት የሚፈልገው እዚህ ሰዓት ላይ። አሜን ነው ወይ? በሞላት ጊዜ ቢመጣ ምን ያደርግላታል ነብዩ? አሁን የመለኮት እጅ ነው የሚያስፈልገን። ኧረ አሜን ነው ወይ? ስለዚህ የመለኮት እጅን ለመገናኘት ማን ነው ፈቃደኛ ነው? ሰማርያ የአህያ ጭንቅላት የሚበላበት እንደሆነ የሚነገርበት time ላይ በፍጹም የሰማይ መስኮት ቢከፈት አይሆንም በሚባልበት time ላይ ነው። አየህ አንድ ነቢይ የመጣው። አሁን time ኡ ላንተ ነው። ነገር በኢየሱስ ስም ይቀየራል። አሁን ምን አለኝ ትዳሬን ብሰጠው በኋላ ምን እሆናለሁ አትበል። ስጠው፣ ነገርን ይቀይርልሃል። ኧረ አሜን ነው ወይ? ስለዚህ ምን አለኝ? ጉልበት አለኝ፣ ለእግዚአብሔር መንግስት ስራ ጉልበቴን እሰጠዋለሁ። ገንዘብ አለኝ፣ ገንዘቤን እሰጠዋለሁ። የመጨረሻው ልንገራችሁ፣ ሁልጊዜ በመስጠት ህይወት ውስጥ ላይ የሚያስደንቀኝ አብርሃም ነው። እንደ አብርሃም የሰጠ touch የሚያደርገኝ የለም። አብርሃም የሚገርማችሁ ነገር የእግዚአብሔርን Jehovah Jireh መሆኑን ያመነ ነው። እግዚአብሔር አዘጋጅ አምላክ መሆኑን በእርግጠኝነት አምኗል። ምን እንዳረገ ታውቃላችሁ? ያለችው አንድ ነገር ነች። እሱም በምጥ የመጣ፣ በጣም በብዙ ምጥ የመጣ ጉዳይ ነው። በስተርጅናው ያገኘው ነው። ለሱ አለኝ የሚለው አንድ በቃ አለኝ የሚለው ነገር ነው ይስሐቅ። እግዚአብሔር መጣና ሰዋልኝ አለ። ምናልባት አላውቅም፣ ላንተ በእጅ ያለችው የጣት ቀለበት ይሆናል የመጨረሻ ነገርክ።
ምናልባት አላውቅም፣ አሁን ቤትክ ላይ ይሆናል የሆነች ነገርክ አላውቅም። አንድ ጊዜ የወንጌል ስርጭት ላይ አንድ እህት ስትመሰክር ለወንጌል ስርጭት የሚሆን እየተዋጣ ባለበት ጊዜ የላትም። ያላት ግን አንድ ጉርድ ቀሚስ ነች። አንድ ምልክ በቃ ለሰልፍም ለሰርግም የምትወጣበት ሄደችና እዚህ መስጊድ አርገው አታውቅም። ወንጌል ነው፣ የወንጌል ጉዳይ ነውና ወጣችና አረገችው። ቆማ አንዷ መጣች፣ አየችው፣ ለካች፣ ምናለች፣ 30 ብር ገዛቻት ብላ ተንበርክካ ጌታ ተባረክ ብላ 30ዋን ይዛ መጣች ለወንጌል ስራ። ምን አለ ካንተ? ምናልባት አላውቅም። ይሄ ቤት አሁን ቡልጋሪያ ለጋይ ቸርቹ ሊሰራ ነው ተብሎ ስታስበው ምንም የለም። ጉርድ ቀሚስ አለ፣ ሸጠው። ዛሬ ያችን ልጅ ምን እንዳላት ታውቃለህ? ፋብሪካ። አቤት ፋብሪካ፣ ፋብሪካ አላት። የሚያይ እኮ ነው የምታደርገውን እኮ ፓስተር ቆሞ አይደለም እዚህ የሚያየው፣ ልዑል ያየዋል። አሜን ነው ወይ? እኔ አውቃለሁ። ወንጌል ስንሰራ ነገር አቋረጠብን መንገድ ላይ ብዙ ነገሮች ያስቸግራል ስትሰራ። ያኔ ደም የሚሰጥ የለም፣ ሁሉ ፈሪ ስለሆን ደም ይሸጣል። መስጠት ነው። እሱን ሸጠት ትቀጥላለህ። ወንጌል ምን አለ ካሁን አንተ የጣት ቀለበት ነው። አንድ ጊዜ እኔና ባለቤቴ የምንሰጠው አጣን። ምጥ ውስጥ ገባን። እንዲህ ብዬ አየኋት ሳይ እጇ ላይ ነው ወርቅ ነው። ከዛ ሳብኩት፣ የእኔንም ሳብኩት፣ ሰጠሁት። ወርቅ ቤት ያውም እኛ ቤት የሆነው ከዛ በኋላ ነው። ምን አለክ? ምንድን ነው ያለክ? ልጅ ነው ያለክ? አንድ ልጅ ሰዋልኝ አለ። በምጥ ነው ያመጣው፣ ሰዋልኝ። በምጥ ነው ያመጣው፣ ሰዋው። አትደራደረኝ አለ። ሊሰዋው ወጣ፣ ሊሰዋው ወጣ። በቃ አለቀ። አየህ፣ ጆቫ ጃራ መሆኑን አውቋል። እግዚአብሔር አዘጋጀለት። ምን ልትሰጥ ነው? ምንድን ነው ለእግዚአብሔር መንግስት ለማድረግ እቅድ ያለክ? ወይስ ደግሞ እንዳልቅት አምጣ አምጣ ነው የምትለው ወይስ መስጠት ነው የምትሰጠው? Christ ትምህርት ውስጥ ካለክ እርግጠኛ ሁን። የሆነ ነገር ስትሰዋ ሌላ ክብር አለ። አሜን። ላበረታታችሁ እፈልጋለሁ። ይህንን ቤት አዳራሹን ከዚህ ኪራይ መውጣት አለብን። ጉልበት አለ፣ ቀጥል። ምንድን ያለክ? ሊውልክ እኮ እርግጠኛ ሁን። አንድ ብር ካለክ እሱን አድርገው። በቅርብ ጊዜ ታሪክ ተቀይሮ ታየዋል። ያውም አንዳንድ ነገር አልለወጥ ካለክ፣ እኔ አንድ ጊዜ church በጣም ማስቸገር የኪራይ ምናምን አይ ዙር ዝም ብሎ ይመጣል። ከዛ ሰበሰብኩትና ለሌላ church ሰጠሁት ያለውን ዘሩን በሙሉ ብቻ። ከዛ ከአስተዳደርና ፋይናንስ ሲጠይቁኝ ምን ሰጠሁት አልኳቸው። አልለወጥም የሚል ከሆነ ሰብስብ አምጣው። ከዛ በኋላ ግን ተመታ፣ ችግር የሚባል ተመታ። አንዳንድ ነገር ራስህ ነህ አትበል፣ ስጠው። ኢየሱስ ጌታ። እንደው በቃ እንደው ለችግር ጊዜ እንደው ልጆች እንኳን ቢታመሙ ብዬ ያስቀመጥኩት ግድ የለም አይታመሙ፣ ሟርተኛ ትሁን። This word በክርስቶስ ትምህርት ስትሆኑ እንዲህ ነው። Christ ምን አስተምሯል? ኢየሱስ ጌታ። አይታችኋል። የሚበላ የለምና በጊዜ አሰናብታቸው አይቻልም። እሱ ትምህርት ውስጥ አይቻልም። አሜን። ምን አለ እችን አምጡት፣ ይበዛል። በሱ ትምህርት ውስጥ ላይ ምንም ነገሮች የማይለወጡ ነገር የለም።
ጌታ ሆይ ስንጠፋ ዝም ትላለህ? No፣ በሱ ትምህርት ውስጥ መጥፋት የለም። እኔም ልምከራችሁ፣ የህይወት ታሪካችሁ የሚቀየረው ቤቱን ስትሰሩ ነው። ቤታችሁን ይሰራል። አሜን። ስለዚህ ኢየሱስ ጌታ ነው። እንጸልይ። ቤቱን እንሰራለሁ በሉ እስቲ። ሃሌሉያ። Praise God, praise God። ኢየሱስ ክርስቶስ ጌታ። አሜን። እስቲ በንግድ ስራ ላይ ተሰማርታችሁ ያላችሁ ሰዎች ቁሙ፣ ልጸልይላችሁ። ዝም ብላችሁ ልፋት የሆነባችሁ ተነሱ። ዝም ብላ በንግድ ስራ በደንብ እንዲቀየር እፈልጋለሁ። ንግድ ስራ ላይ የቆማችሁ ሰዎች ሃሌሉያ። ማለት እየተናገርኩኝ ሳለ ትታገላላችሁ። ወይኔ እንዲህ ቢሆንልኝ፣ እንዲህ ቢሆንልኝ፣ እንዲህ ያደርጋለሁ። እኔ ልንገራችሁ፣ አሁን ይቀየራል። አሁን ይለወጣል። ሀጂካ ኑ ወደዚህ ወደፊት ኑ ልባርካችሁ። ሃሌሉያ። ጥቂትም ይሁን ትንሽም ንግድ፣ ኢየሱስ ትንሽም ትልቅም ይሁን እኔ ልንገራችሁ ዛሬ ይቀየራል። አሜን ነው ወይ? ይቀየራል፣ ይለወጣል። ታሪካቸው የሚቀይር ጌታ አለ። ላጄ ፕሮሮቫላ ባጋጃላ በኢየሱስ ክርስቶስ ስም ታሪካችሁ ይቀየራል። አሰራራችሁ ይቀየራል። አደራረጋችሁ ይቀየራል። አካሄዳችሁ ይቀየራል። ጥቂቷ ነገር መስፋት ትጀምራለች። የእጆቻችሁ ስራ ፍሬያማ መሆን ይጀምራሉ። የእጆቻችሁ ስራ ፍሬያማ መሆን ይጀምራል። የእጆቻችሁ ስራ ፍሬያማ መሆን ይጀምራል። የእጆቻችሁ ስራ ፍሬያማ መሆን ይጀምራል። ጭንቀት፣ ረብሻ፣ ሁከት ከእናንተ ዘንድ አስወግዳለሁ። በኢየሱስ የምትሰሩ ስራ ፍሬያማ ይሆናል። አዲስ ክብር በእናንተ ላይ ይሆናል። አዲስ አደራረግ መሆን ይጀምራል። አዲስ አካሄድ መሆን ይጀምራል። አዲስ አረማመድ መሆን ይጀምራል። አዲስ የነገሮች መጀመር ይጀምራሉ። በኢየሱስ መሆን ይጀምራሉ። በኢየሱስ መሆን ይጀምራሉ። በኢየሱስ መሆን ይጀምራሉ። በኢየሱስ መሆን ይጀምራሉ። አሜን። በኢየሱስ ስም መሆን ይጀምራሉ። በጌታ በኢየሱስ ስም ቡና ስለተወደደ አትዘጊው፣ አትዘጊው፣ አይዘጋም። ቡና ስለተወደደ አይዘጋም። መልእክት ነው መነግርሽ፣ አይዘጋም። ስለተወደደ አይደለም። እግዚአብሔር በሮች እየከፈተ አዳዲስ ነገሮች ይጀመራል። አዳዲስ ነገር ይጀመራል። አዳዲስ ነገር ይጀመራል። አዳዲስ ነገር ይጀመራል። አዳዲስ ነገር መሆን ይጀመራል። በኢየሱስ ስም ሆነልሽ። ሂጂ ግቢ። ስለተወደደ አይታገልሽም። ስለተወደደ አይሆንም ይሆናል አትበሉ። ተከናወነ። በኢየሱስ ስም ባርካችኋለሁ። ለበረከት ትሆናላችሁ። ነገሮቻችሁ በአዲስ ይጀመር፣ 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 በአዲስ ይጀመር። እስቲ እጆቻችሁ እንደዚሁ እንደዚህ እሸት በሉ። ከዚህ በኋላ በሉ፣ ተናገሩት። በደንብ በሉታ፣ በደንብ በሉት፣ በደንብ በሉት። የኔ ነገር በሏ፣ የኔ ነገር አይሻክርም በሏ። አይሻክርም፣ አይሻክርም፣ አይበላሽም፣ አይቆምም። የኔ ነገር በሏ እየጨመረ በሏ ይሄዳል በሎ። ዕዳ ተከፈለ፣ ዕዳ ተከፈለ፣ ዕዳ ተከፈለ። ስማኝ፣ ዕዳ ተከፈለ፣ ዕዳ ተከፈለ። በዕዳ የተነሳ ህመም የሚባል አይሆንብህም። በአንተ ላይ በኢየሱስ ስም ማንኛውም እርግማን የሆኑ ነገሮች ሰበርኳቸው። የሟርተኞች ሟርት አይሰራብህም። የክፉዎች ሟርት አይሰራብህም። በኢየሱስ ስም ነገራችሁ እንደ አዲስ ይጀምራል። እንደ አዲስ ይጀምራል። እኔ ከ3 ቀን በኋላ የብዙዎቻችሁ ነገር ምስክር ትሆናላችሁ። ፈጣን ነገር መሆን ይጀምራል። ፈጣን ነገር መሆን ይጀምራል። ምን አገኛችሁ እስከምትባሉ ድረስ direction ኣችሁ ይቀየራል።
ስሙኝ፣ የተዘጋ ስራ፣ የተዘጋ እንቅስቃሴ፣ የቆመ የሚመስል እንቅስቃሴ፣ የተዘጋ የቆመ በቃ ግራ ያጋባ 3 ወር የሞላው አሁን ተከፈተ፣ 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 ተከፈተ። በመንግስት ተከፈተ፣ በበሮች ተከፈቱ። አዳዲስ አካሄድ ተከፈተ። ተዘግቷል ያልከው ተከፈተ። የምትሻው ነገር በእጅ ላይ ገባ፣ በኢየሱስ ስም ገባ። የ family business፣ ተያያዥነት ያለው ቢዝነስ እንደ አዲስ ተጀመረ። መሳሳቡ ቀረ፣ መሳሳቡ ቀረ፣ መሳሳቡ ቀረ፣ መሳሳቡ ቀረ። እንደ አዲስ ተከፈተ፣ እንደ አዲስ ተከፈተ። እግዚአብሔር በዚህ ጉባኤ ላይ እንደዚህ ይለኛል፣ ወራሽ ትሆናለህ። ወራሽ ትሆኛለሽ። ይሟገታሉ፣ አይወርሱም። ይሟገታሉ፣ አይወርሱም። ወራሽ ትሆናለህ። ወራሽ ትሆናለህ። ላጃሊያ መሳሳቡ ቀረ፣ መሳሳቡ ቀረ፣ መሳሳቡ ቀረ፣ መሳሳቡ ቀረ፣ መሳሳቡ ቀረ። በኢየሱስ ስም እገዛዋለሁ ያልሽውን ያልከውን ትገዛዋለህ፣ ትገዛዋለህ፣ ትገዛዋለህ። በልዩ ቅባት ውጡ፣ በልዩ አሰራር ውጡ፣ በልዩ አካሄድ ውጡ። በኢየሱስ ስም ራስ ትሆናለህ፣ ራስ ትሆናለህ፣ ራስ ትሆኛለሽ፣ ራስ ትሆኛለሽ፣ ራስ ትሆናለህ፣ ራስ ትሆኛለሽ፣ ራስ ትሆናለህ። ቦታ እየፈለግሽ ያለሽ ሴት ቦታው ተገኝቷል። በዚህኛው ሳምንት ምስክር ትሆኛለሽ። ወደ ኋላ ያልተከፈለ ነገር፣ ወደ ኋላ ያልተከፈለ ነገር ተከፍሎ ታየዋለህ። ባረኳችሁ፣ ለበረከት ትሆናላችሁ። ቀኝ እጆቻችሁን አንሱና እንደዚህ በሉ፣ ቤቱን እሰራለሁ። በደንብ በሉት። ቤቴን ይሰራልኛል። አምነዋለሁ። ሉዓላዊ ነው። በእኔ ላይ ገዢ ነው። በእኔ ላይ የበላይ ነው። አምነዋለሁ። በኢየሱስ ስም እንደ ቃላችሁ ሆነ። In Jesus' name። ተባረኩ። ቤቱን ስሩ። ተባረኩ። Bless you. ሃሌሉያ። ኢየሱስ ጌታ ነው። አሜን። አንድ ጊዜ ልጸልይ፣ አንድ መንፈስ ልስበርና ከዛ እንጨርሳለን። አሜን። እንትን ይሄ እንደዚህ ነው፣ family ላይ ነው እና ጭንገፋ ነው ማለት ትዳር ይጀመራል፣ ይፈርሳል። ስራ ይጀመራል፣ ይፈርሳል። ነገር ይጀመራል፣ ይፈርሳል። አንተ ጋር ወይ አንቺ ጋር ብቻ ሳይሆን ሌሎቻችሁም ጋር ከዛ ወደ ቤተሰብ ስትመጣ እንደዛ ነው። ወደዚህ ደግሞ ወደ ጎን ስትሄድ አጎት ቤትም አክስት ቤትም እንደዛ እየሆነ ነው እና ጭንገፋ የሚያበላሽ ስራዎችን፣ ነገሮች የሚያበላሽ ነው። ዛሬ ልጸልይላችሁ። እንደዚህ አይነት ሰው ካላችሁ ቁሙና አንድ ጊዜ ልጸልይ። ባላችሁበት ላይ ልጸልይላችሁ። ጭንገፋ spirit እና family ን ይዞ የመጣ ስለሆነ እንደገና አክስትሽ ቤት አለ፣ አጎትሽ ቤት ያለው ይሄ ማለፍ የማይቻል ይመስል በቃ እና ሁልጊዜ ያንን አይምሯችሁ ውስጥ ትከታላችሁ። እሱ ነገር አያለው፣ እግዚአብሔር ዛሬ ይሰብረዋል። እንዳትሻገር የሚያደርግ spirit ነው። እንዳትሻገር የሚያደርግ spirit ነው። ለእናንተ ጸልዬ እጨርሳል። አሜን አሜን። እና በጣም የሚገርመው አገልግሎት ሁሉ ሊያስቆም የሚፈልግ spirit ነው። ወደ church ስትመጣ ራሱ ተስፋ እንደሌለው ሰው የሚያደርግ spirit ኦች ሁሉ ያለውና ዛሬ እግዚአብሔር ይሰብረዋል፣ ይመተዋል በኢየሱስ ስም አሜን።
አንድ ጊዜ እዚህ ጋር ውጡና ቶሎ ብዬ ጸልዬላችሁ ትሄዳላችሁ። ኪላ አዛቫኒያ ማንሶ ፕራዛቻኒያ ተጀምሯል፣ ያልቃል። ተጀምሯል፣ ያልቃል። የሚያስጨርስ መልአክ ወደ አንቺ ላኩትኝ። በኢየሱስ ስም አይምሮሽን ሰላም ያሳጣ፣ እረፍት ያልሰጠሽ ጉዳይ ተፈጸመ፣ ተፈጸመ። በኢየሱስ ስም curse የሆነ ነገር ከሕይወትሽ ተሰበረ። ሊካዱኒያ ብራዛ ላቫና ማክሮቴኒያ በቃ በቃ በቃ። ቲናኮ ቬኒ ብራዛ ዳላ ባጋሉ ዳናማየ በቃሽ ሚጋሎ ቬኒያ በቃ ሚጋሉ ብራዛ ዳ ጂኒ ክሮቬሌ ብራናያ አክሮዜ ዳጋላቫና ማቱራ ዛላቫኒያ ሚምባሩሳ ከላዲኒያ ምፕራዞ አሌቫኒያ ማክሮዜ ለብሮያ ክሮዞኮ ፕሮዞኮ ፕሮዚ ለብራዛ ዳጋላ። ሞት መንፈስ ተሰበረ። የሞት መንፈስ ተሰበረ። ዘር የሚጨርስ spirit ተመቷል። ኢየሱስ ስም ተመቷል። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ጭንገፋ በኢየሱስ ስም መታው። ማንኛውም የሚያስቆም መንፈስ ሰብሬያለሁ። በኢየሱስ ስም ሰብሬያለሁ። በዘር ላይ ያለ፣ በ family ላይ ያለ curse ኦች ሁሉ የተሰበሩ ይሁን። Curse ኦች የተሰበሩ ይሁን። Curse የተሰበረ ይሁን። Curse ኦች የተሰበረ ይሁን። ማለፍ ይሁን። በኢየሱስ ስም ማለፍ ይሁን። በኢየሱስ ስም ጭንገፋ ተሰበረ። ሞት፣ መናፍስታዊ አሰራር፣ የክፋት ስሮች ተበጠሱ። በኢየሱስ ስም ማለፍ ሆነ። ለ family ለዘር ሁሉ አሳለፍኩኝ፣ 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 አሳለፍኩኝ። Curse ኦች ሁሉ ሰበርኩኝ። በኢየሱስ ስም እጄ ያልነካው የለም ማለት ሁላችሁም ላይ ተጭኗል። አሁን እጆቻችሁን ዘርጉ። አምናችሁ ተቀበሉ። አምናችሁ ተቀበሉ። የስራ ጭንገፋ family ላይ፣ የትዳር ጭንገፋ family ላይ፣ ማንኛውም የጤንነት ጭንገፋ፣ በአንድ በሽታ family ን የሚጨርስ መንፈስ አይቻለሁ። አሁንም በአንቺና በቤትሽ ላይ ፍርሃት እየረጨ ጉዳይ ተጀምሮ አልጨረስ ያለ ዛሬ በኢየሱስ ስም curse ኡ ተሰበረ። ማንኛውም የክፋት እርግማን ተሰበረ። የሰው ሟርት ተሰበረ። በኢየሱስ ስም በአንተ ላይ የተመተተ፣ በዘር ላይ የተመተተ የክፉ ሰዎች ንግርት ቢሆን፣ የደጋሚዎች ሟርት ቢሆን፣ የአስማተኞች ስራቸው ቢሆን፣ በጌታ በኢየሱስ ስም በሕይወት በዘር ላይ ዛሬ ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። ይሄ ኮንፈረንስ ለአንተ ምልክት ይሆናል። ይሄ ኮንፈረንስ ለአንተ ምልክት ይሆናል። ይሄ ኮንፈረንስ ለአንተ ምልክት ይሆናል። ድምዳሜ ይሆንልህ። አንተና ቤተሰብ መውጣት ይሆንልህ። ማለፍ ይሆንልህ። መሻገር ይሆንልህ። በኢየሱስ ስም ይሆንልህ። በኢየሱስ ስም ይሆንልህ። በኢየሱስ ስም ይሆንልህ። እንደገና በነበራችሁበት አትሆኑም። እንደነበራችሁ አትቀመጡም። አንተና ቤተሰብ ዛሬ መዳን ሆነለት፣ መሻገር ሆነለት፣ ማለፍ ሆነለት። በኢየሱስ ስም ተፈጸመ። ለጌታ ክብር ስጡት፣ እልልታና ክብር ስጡት። ሂዱ፣ ተከናወኑ፣ መልካም ሆነላችሁ። ኢየሱስ ጌታ ነው። አሜን አሜን። እስኪ አሜን። እግዚአብሔር እንደዚህ ነው የሚለው፣ በእምነት ከተቀበላችሁት ላንተም ይሆናል፣ ላንቺም ይሆናል። በዚህ አጭር ቀን ይሄ ዓመት ሳያልቅ አንድ ነገር ልንገራችሁ። አሜን። መጪው ዓመት ላይ ላንተ ዝም ብሎ ዝም ብሎ ዝም ብሎ ዝም ብሎ ልክ ሎተሪ ወይም ደግሞ የሆነ ነገር እንዳገኘ ሰው የሚሆንበት የደስታ ዘመን ይሆንልሃል። እና አሜን ነው ወይ? እና ምንድን ነው ያየሁት መሰላችሁ?
ለብዙ ጊዜ ሲጠበቅ የነበረ ቪዛ እጅሽ ላይ ገባ። አሜን ነው ወይ? እግዚአብሔር ለምስክርነት ያደርግሻል። በአንቺ የተነሳ ቤተሰብሽ ይደሰታል። በአንቺ የተነሳ ያምናሉ። በኢየሱስ ስም ተፈጸመ። ለሚቀጥለው ዓመት ለብዙዎቻችሁ አዲስ በር ተከፈተ። የምትፈሩት ነገር በቤታችሁ አይሆንም። በኢየሱስ ስም አሜን። Praise God።